ባሳለፍነው ክፍል ሬን አንድ ላይ ሳይመን እና ራስመስ ለመጀመሪያ ጊዜ ከመኖሪያ ባንከራቸው ይወጣሉ። ከ6 ዓመት በኋላ ስለወጡ ማርቲን ከሚመራው ቡድን ጋር ተቀላቅለው ጫካ ውስጥ ጉዞ ጀምረዋል። ጫካ ውስጥ ምግብ እያደኑ ከአዲሶቹ ቡድኖቻቸው ጋር ተቀላቅለው በደስታ መኖር ጀምረዋል። በዕለታት በአንዱ ቀንም ራስመስን አንድ ሌባ ይዘውና በጩቤ ይወጋዋል። ሳይመንም ራስመስ ወንድሟን እንደምንም አድነዋለች። ቀጠል አድርጎ ማርቲን አንድ ካርታ ያገኝና ለሳይመን ያሳያታል። ካርታው ላይ በሰላም የሚኖሩበትና በዝናቡ ያልተበከለ ቦታዎች ይገኛሉ። ሳይመንም ይህን ስትመለከት በጣም እየተደሰተች ሳለ ክፍል 1 ተጠናቆ ነበረ። ክቡራን አድማጮቻችን ዛሬ ሬን ክፍል 2ን ይዘንላችሁ መጥተናል። ቪዲዮውን like፣ ቻናሉ subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ ይሁኑን። ያላችሁን ሀሳብ አስተያየትን በ comment ስፍራ ላይ አስቀምጡልን። እስከ ቪዲዮ ፍጻሜ ድረስም አብራችሁን ቆዩ። ክፍል 2 ሲጀምር የቢኤትሪስ ቡድን የሆኑት ጂን እና ሊያ አንድ መኪና ወደ እነሱ አቅራቢያ ሲመጣ ተመለከቱ። ወዲያውም ፊልሙ ወደ ሳይመን ይወስደናል። ሳይመን የታመመው ወንድሟ ራስመስ በጣም ብሶበታል። ጩቤው መርዛማ ስለሆነበት ሌላ የተሻለ ቦታ የተሻለ ሕክምና እንዲያገኝ ትወስናለች። ይህን ንግግሯን የሰማው ማርቲንም በቃ ማታ ላይ እንደውም መኪና ሰርቀን ሆስፒታል ይዘነው እንሄዳለን ሲል ለሳይመን ነገራት። በእቅዳቸው መሰረትም መኪናውን ሊሰርቁ ሳይመን ወደ መኪናው አካባቢ ላይ ታቀናለች። እዛ እንደደረሰችም ዞር እያለች አካባቢውን መቃኘት ጀመረች። ግን በሚያሳዝን ሁኔታ አንድ ድሮን ከላይ ይከተላት ጀመረ። ሳይመንም እየተደናገጠች ወደ አንድ ህንፃ ውስጥ ልትደበቅ ትገባለች። ህንፃ ውስጥ እንደገባችም ድሮኑ ከላይ መጣባት። ወዲያውም ሶስት ሰዎች ከመኪናው ሽጉጥ ይዘው ወደ ሳይመን ይጠጉ ጀመረ። የሳይመን ቡድኖችም መጀመሪያ እንዳቀዱት እቅዳቸው ስለተሳካ ከተደበቁበት ወጥተው ከሰዎቹ ጋር ድብድብ ጀመሩ። ግን በሚያስደስት ሁኔታ ቀጥቅጠው አሸነፏቸው። ወዲያውም የሳይመን ቡድኖች ሽጉጣቸውን ከነጠቁ በኋላ ሰዎቹን እጃቸውን አስረው መሬት ላይ አስቀመጧቸው። ማርቲንም በዚህ ሰዓት ከኪስ ውስጥ አንድ ካርታ ያወጣና ስለ ካርታው እንዲነግሩት ይጠይቃቸዋል። ሰዎቹ ግን ምንም ነገር አልነግር ይሉታል። ወዲያው አንደኛው የማርቲን ጂን የተሰኘው ጓደኛው የሰዎቹ እጅ ላይ የነበረውን ንቅሳት ይመለከታል። ይህንንም ሲመለከት ጂን በጣም ተደናገጠ። ከዚህ በፊት ሰዎቹን የሆነ ቦታ ያውቃቸው ነበረ። ወዲያው ማርቲን መኪና ውስጥ እንዲጠብቁት ቡድኖቹን ነገራቸው። ቡድኖቹ ማርቲን ባላቸው መሰረት ወደ መኪናው አቅንተው እሱ መጠባበቅ ጀመሩ። ማርቲንም በዚህ ሰዓት ሶስቴ የሽጉጥ ድምፅ አሰምቶ ወደ መኪናው ይመለሳል። የጥይቱንም ድምፅ የሰሙት ቡድኖቹ ሰዎቹ እንደሞቱ ያረጋግጣሉ። እነሱም መኪናቸው ውስጥ ገብተው ራስመስን ለማዳን ወደ ሆስፒታል ጉዞ ጀመሩ። በጉዞ ላይ ሳሉም ጂን የተሰኘው ልጅ ትውስታው ይመለስበታል። ከዝናቡ በፊት ወደ ነበረው ህይወቱ ማሰብ ጀመረ። ከቤተሰቦቹና ከአንድ ሴት እህቱ ጋር በጣም በደስታ እየኖረ ነበረ። ከእለታት በአንዱ ቀንም ቅድም ሳይመንን የያዟት ሰዎች የነበረባቸውን ንቅሳት አይነት የነበረባቸው ሰዎች የጂን ቤት ይመጣሉ። አባቱንም እንዲቀላቀላቸው ይጠይቁታል። አባትየው ግን በሚያሳዝን ሁኔታ ጥያቄያቸውን ውድቅ አደረገባቸው። ሰዎቹም በጣም ተበሳጭተው ከኋላ ተኩሰው ገደሉት። ቀጠል አድርጎም እናቱን ከቤት እየጎተቱ በመኪናቸው ይዘዋት ይሄዳሉ። ጂንና እህቱ ይሄን ተደብቀው ተመልክተው ነበረ። እህቱም እያለቀሰች ልትጮህ ስትል ጂን አፏን አፍኖ ይዟት ነበረ። ሰዎቹም ወዲያውኑ ከዛ አካባቢ ላይ ይሄዳሉ። በሌላ በኩል መላ ቡድኑ የዶክተሯ ቤት ደርሰዋል። የዶክተሯን በርም ሲያንኳኩ ዶክተሯ ሽጉጥ ይዛ ትወጣለች። ሰዎቹንም ወዲያው ጓደኛቸውን እንድታክም እንደመጡ ሲነግሯት ወዲያው ደንግጣ ራስመስን ወደ ቤቷ አስገባችው። እሷም ሕክምና እየሰጠችው ሳለ ሳይመን ለዶክተሯ እንዲህ ስትል ነገረቻት። አባታቸው ፍሬድሪክ ለአፖሎን ለተሰኘ ድርጅት እንደሚሰራና ሳይንቲስት እንደነበረ ትነግራታለች። ዶክተሯም የአባታቸውን ስም ስትሰማ ትደነግጣለች። ወዲያውም አንቺና ወንድምሽን ሌላ ሕክምና ክፍል ይዣችሁ መሄድ አለብኝ፣ ሙሉ ዕቃዬ እዚህ የለም ብላ ሌላኛው ባንከሯ ወሰደቻቸው። ዶክተሯም ወደ ባንከሯ ይዛቸው ከሄደች በኋላ ውስጥ ታስገባቸዋለች። እዛም እንደገቡ በሚያሳዝን ሁኔታ ራስመስን ካልጋው ጋር አሰረችው። ወዲያውም ፈጠን ብላ እሱን ለመግደል መርዟን ታዘጋጅ ጀመረ። ይህን የተመለከተችው ሳይመንም ተደናገጠች። ዶክተሯን በዚህ ሰዓት እንዲህ ብላ ለሁለቱ መናገር ጀመረች። እንግዲህ አባታችሁ ነው ይህን ቫይረስ እዚህ ምድር ላይ የፈጠረው፣ አባታችሁ ላደረገው ነገር እናንተ መቀጣት አለባችሁ በማለት ወደ ሳይመን ትጠጋለች። ሳይመንንም ወደ ኋላ ገፍትራ አንድ ብረት ላይ በገመድ አሰረቻት። በሌላ በኩል ፓትሪክ፣ ማርቲን እና ጂን አንድ ላይ ምግብ እየፈለጉ ነበረ። ሌላኛው የዶክተሯ ቤት ይገኛሉ። ግን በሚያሳዝን ሁኔታ ወዲያው አንድ መኪና ይመጣና ብዙ ወታደሮች ከመኪና ውስጥ መውጣት ጀመሩ። ይህን በመስኮት የተመለከተው ጂንም በጣም ተበሳጨ። ቅድም ማርቲን ሰዎቹን እንዳልገደላቸውም ያረጋግጣል። ወዲያውም ከማርቲን ሽጉጡን ነጥቆ ሰውየውን ሊገለው እየሮጠ መውጣት ጀመረ። በሚገርም ሁኔታም ሰውየው ጋር ተጠግቶ መሀል አናቱን ተኩሶ ሰውየውን ይደፋዋል። ወዲያውም በሚያሳዝን ሁኔታ ሌሎቹ የሰውየው ቡድኖች ይመጡና ጂንን እየጎተቱ ይዘውት መሄድ ይጀምራሉ። ይህን በመስኮት ሆነው የተመለከቱት ፓትሪክ እና ማርቲን በጣም ተበሳጩ። ወዲያውም በኋለኛው በር አምልጠው መሮጥ ይጀምራሉ። በሌላ በኩል ዶክተሯ ራስመስን አንገቱ ወቅታ ልትገለው ነው። መርዟንም አንገቱ ላይ ልትወጋው ስትል ፓትሪክ ይደርሳል። በሚገርም ፍጥነትም ዶክተሯ ላይ ተኩሶ እዛው ይደፋታል። ፈጠን ብሎም ሳይመንና ራስመስን ፈቶ በጫካ ውስጥ ጉዟቸውን ጀመሩ። አመሻሹ ላይም በአቅራቢያቸው አንድ ቤት ይመለከቱና እዚህ ለማረፍ ይወስናሉ። መላ ቡድኖቹ ወደ ውስጥ ከገቡ በኋላም ፓትሪክና ማርቲን ውጪ ብቻቸውን ቀሩ። ፓትሪክም በዚህ ሰዓት ሰዎቹ ለምን አልገደልካቸውም ቆይ ሲል ማርቲንን ይጠይቀዋል። ማርቲንም በዚህ ሰዓት በዛን ሰዓት ልገላቸው አልቻልኩም፣ ግን ጂን የራሱ ጥፋት ነው የኔ ጥፋት አይደለም የሞተበት ሲል ይነግረዋል። ፓትሪክም በዚህ ሰዓት ሙሉ ጥፋቱ ያንተ ነው፣ አንተ ያኔ ብትገላቸው ኖሮ ዛሬ ጂን ባልሞተ ነበር ብሎ ማርቲን ላይ ይጮህበታል። ማርቲንም በጣም እየተበሳጨ ወደ ውስጥ ይገባል። ፓትሪክም እዛው በቆመበት ስቅስቅ ብሎ ማልቀስ ጀመረ። ኃይለኛ ዝናብን መዝነብ ስለጀመረ መላ ቡድኑ ተሰብስቦ ተቀምጧል። ሁሉም ሰዎች ለጂን ሞት በጣም ተናደዋል።
በቀጣይ
በቀጣይ ቀን በጠዋት ተነስተው ሌላ የመኖሪያ bunker ጫካ ውስጥ ለመፈለግ ጉዞ ጀመሩ።
ሳይመን
ሳይመንም በዚህ ሰዓት ካርታዋን አውጥታ ሌላ bunker የቱ ጋር እንዳለ እየፈለገች ሳለ ፓትሪክ ማርቲን ላይ ይጮህበታል። ለጂን ሞት አንተ ነህ ተጠያቂ እያለ በጣም ጮኸበት። ይህን የተመለከተችው ሊያም ፓትሪክን ልታረጋጋው ወደ ሌላ ቦታ ይዛው ሄደች። ጂን ለእኔም ናፍቆኛል፣ በጣም ነበረ መወደው፣ በቃ ተረጋጋ እያለች ማጽናናት ጀምራለች። እነሱም ወዲያውኑ ከአቅራቢያቸው አንድ የደውል ድምጽ ይሰማሉ። ደውሉንም ተከትለው መላ ቡድኑ ወደ አንድ ትልቅ ቤት ደረሱ። ቤቱ በጣም ትልቅና በጣም ያምራል። እነሱም ወደ ውስጥ ሊገቡ እየተዘጋጁ ሳለ አንድ ሰው ይመጣና መላ መሳሪያችሁን ማስቀመጥ አለባችሁ ወደ ውስጥ ለመግባት ብሎ ይነግራቸዋል።
ሁሉም
ያላቸውን መሳሪያ ሁሉ ለሰውየው አስረክበው ወደ ቤቱ ውስጥ ይገባሉ። ቤት ውስጥም ሲገቡ ቤቱ በጣም ትልቅና ቆንጆ ነበረ። የሚያርፉበት ቦታም ስለተሰጣቸው ሁሉም ቦታ ቦታቸውን ይዘው ለማረፍ ወሰኑ።
በነጋታው
በነጋታው ጠዋት ላይም ፀሐይ እንደወጣ አንድ ኬረን የተሰኘች አሮጊት ወደ እነሱ ክፍል ትመጣለች። ከእንቅልፋቸውም ቀስቅሳቸው ቁርስ እንደደረሰ ነገረቻቸው። ግን መጀመሪያ ሻወር መታጠብ እንዳለባቸው ትነግራቸዋለች። መላ ቡድኑም ኬረንን ጠረጠሯት። ኬረንም ወዲያው ፊት ለፊታቸው ሻወር ታጥባ ታሳያቸዋለች። ቡድኑ በጣም እየተደሰቱ ተራ በተራ ሻወሩን ታጥበው ንጹህ ልብስ ይለብሳሉ።
ሌሎቹ
ሌሎቹ ቁርሳቸውን እየተመገቡ ሳለም ሳይመን የታመመ ወንድሟ ራስመስን ቤት ውስጥ ወደሚገኘው ዶክተር ወስደዋለች። ዶክተሩ ራስመስን እያከመው ይገኛል።
ሳይመንም
ሳይመንም እዛ ዶክተር ጋር ቅድም ሌላኛዋ ዶክተር ጋር የተመለከተችውን መርዝ የሚመስል አይነት ተመለከተች። ዶክተሩም ሳያት ደብቃ በእጇ ይዛ ትወጣለች። በሌላ በኩል ሊያ ያለችበት ቦታ በጣም እያስደሰታት ከፎቅ ላይ ወደ ታች እይታውን እየተመለከተች ነው። ኬረን የተሰኘችው አሮጊትም ወደ እሷ ጋር ትመጣለች። ኬረንም በዚህ ሰዓት ሊያን ልጄን ትመስይኛለች በማለት ነገረቻት። ሊያም ወዲያው ከዝናቡ በፊት ወደ ነበረ ትውስታዋ ተመለሰች። እናቷ አትሄጂም እያለች እየከለከለቻት ትገኛለች። ሊያ ግን እናቷን አልሰማ ብላ ጭፈራ ቤት ትሄዳለች። እዛም ጓደኞቿ በእሷ ለመዝናናት የማይሆን መድኃኒት መጠጧ ውስጥ ጨመሩ።
ሊያም
ሌሊቱ ሙሉ እንደ እብድ ስትጨፍር አደረች። ጓደኞቿ ሙሉ ስልካቸውን አውጥተው እሷን ቪዲዮ record ሲያደርጓት ነበር ያመሹት። ወዲያውም ይዘዋት ወደ አንድ ክፍል ይገባሉ። ሊያ ጠዋት ስትነቃ በጣም ተደናገጠች። ብቻዋን እዛ ክፍል ውስጥ ራሷን አገኘችው። ስልኳንም ከጎኗ ስትመለከት ማታ ስትጨፍር ያደረችውን ቪዲዮ ተመለከተችው። በጣም ደንግጣ ማልቀስ ትጀምራለች። ወዲያውም ለእናቷ ትደውል ጀመረ። እናቷ ግን የማታውን ቪዲዮ አይታ ስለነበረ ሊያ ላይ በጣም ጮኸችባት። ሊያም በጣም እየተናደደች እናቷ መታ እንድትወስዳት ነገረቻት። እዛውም ቁጭ ብላ ማልቀስ ጀመረች። ፈጣሪዋንም ለምን እንደዚህ ያደረግከኝ እያለች ማማረሩን ቀጥላለች። ወዲያውም ኃይለኛው ዝናብ መዝነብ ይጀምራል። ሊያም በመስኮቱ በኩል ሆና ስትመለከት መላ ጓደኞቿ አንድ በአንድ እያለቁ እንደሆነ ትገነዘባለች።
ያየችውን
ያየችውን ማመን እያቃታትም እየደነገጠች ሳለ ስልኳ ይጠራል። እናቷ ነበር የደወለችላት። መታ ልትወስዳት መንገድ ላይ እንደሆነች ነገረቻት።
ሊያም
በዚህ ሰዓት እናቷ ወደ ዝናቡ እንዳትወጣ ብትነግራትም እናቷ አልሰማ ብላት በዝናቡ ትሞታለች። በሌላ በኩል ትልቁ ቤት ውስጥ ትልቅ ዝግጅት ተዘጋጅቷል። ሙሉ ሰዎቹ የድግሱ ምግብ እየተመገቡ ሳለ ማርቲን ቤት ውስጥ መዘዋወር ጀምሯል። ቤቱንም እየተዘዋወረ እየቃኘው ሳለ አንደኛው ክፍል ውስጥ የቁም ሬሳ ይመለከታል። ማርቲንም ያየውን ነገር ማመን እያቃተው በጣም ተደናገጠ። አንደኛው ሰውዬም ተነስቶ ለሁሉም ሰዎች እንዲህ ብሎ መናገር ጀምሯል። ዛሬ እንግዲህ አንድ ሰውን መስዋዕት የምናደርግበት ቀን ነው። ባለዕድለኛው ሰው ተነስቶ ለሁላችንም መስዋዕት ይሆናል ሲል ለሁሉም ይናገራል። እነ ሳይመንም በዚህ ሰዓት በጣም ተደናገጡ። እስካሁን የበሉት ስጋ የሰው መሆኑንም አውቀው አቅለሸለሻቸው። ሊያም በዚህ ሰዓት የተሰጣትን እጣ ስትከፍተው አበባ ተመለከተች። አበባውም ዛሬ ማታ እሷ መስዋዕት እንደምትሆን ነበር የሚናገረው። መላ ቡድኖቿን በጣም ተደናገጡ። ሰዎቹም ሊያን መስዋዕት ሊያደርጓት ጎትተው ወደሆነ ክፍል ማስገባት ይጀምራሉ።
ይህን
የተመለከተችው ኬረን አሮጊቷም ሊያን እንዲለቋትና እሷን መስዋዕት እንዲያደርጓት ለሰዎቹ ተናገረች። ሙሉ ሰዎቹም ተስማምቶ ሊያንና መላ ቡድኖቿን ለቀቋቸው። ሽጉጣቸውና መላ ዕቃቸው ተመልሶላቸው እነ ሳይመንም ጉዟቸውን ጫካ ውስጥ ጀምረዋል። በሌላ በኩል የትልቁ ቤት ዶክተር ከስራው ይባረራል። ለምን ቅድም ራስመስን አልገደልከውም ብሎ ሰዎቹ ከስራ አባረሩት። ዶክተሩም በጫካ ውስጥ እነ ማርቲን ጋር ይደርስባቸዋል። ወዲያውም ዶክተሩ አፖሎን የተሰኘው ድርጅት ለዚህ ሁሉ ነገር ጥፋተኛ እንደሆነ ነግሯቸው ፊት ለፊቱ መርዙ ወግቶ እዛው ይወድቃል። ይህን የተመለከተው ማርቲንም ሰውየው መንፈራፈር ሲጀምር እዛው ተኩሶ ገደለው። መላ ቡድኑም ጉዟቸውን ሊጀምሩ ሲሉ ሳይመን ማንም ሳያት የሰውየውን መርፌ ከመሬት አንስታ ኪሷ ውስጥ ከተተችው። እነሱም በአቅራቢያቸው አንድ ቤት ይመለከቱና እዛ ለማረፍ ወስነዋል። ፓትሪክና ማርቲንም ጫካ ውስጥ ቁጭ ብለው እያወሩ ሳለ ማርቲን ለፓትሪክ እንዲህ ሲል ይነግረዋል። እሱ ጓደኛው እንዳልሆነና የተዋወቁትን ምግብ ማሳደድ ላይ እንደሆነ ይነግረዋል። ፓትሪክም በጣም እየተናደደ ወደ መላ ጓደኞቻቸው ተመለሱ። እዛ እንደደረሱ ማርቲን ተነሱ አሁን ምግብ እንፈልግ ብሎ ለሙሉ ቡድኖቹ ይነግራቸዋል። በዚህ ሰዓት ራስመስ እንዳመመውና መሄድ እንደማይችል ነገረው። ማርቲንም በዚህ ሰዓት በቃ አንተ እስኪሻልህ እዚሁ ተቀመጥ ሲል ይነግረዋል። ራስመስም በዚህ ሰዓት ብቻዬንም አልቀመጥም፣ ቤትሪስ እዚህ አብራኝ ትሁን ሲል ለማርቲን ነገረው። ማርቲንም ተስማምቶ ቤትሪስን እዚህ ጥለውለት ሌሎቹ ጉዟቸውን ጀመሩ። ራስመስም ወዲያው ለቤትሪስ ውሸቱን እንደሆነና ቁስሉ እንደዳነ ያሳያታል። ቤትሪስም ቁስሉን ስትመለከት ድኖለት ነበረ። ወዲያውኑ ለምን እንደዋሸ ትጠይቀዋለች። በዚህ ሰዓት ራስመስ ከሷ ጋር ጊዜ ማሳለፍ እንደሚፈልግና ብቻውን መሆን እንደሚፈልግ ይነግራታል። ወዲያውም በጣም ተደስታ አብረው መዝናናት ጀመሩ። ውጪ ወጥተው ፀሐይ ላይ ቁጭ እያሉም ደስ የሚል ጊዜ ማሳለፍ ይጀምራሉ። ለምግብ አደና የወጡት እነ ማርቲንም በአቅራቢያቸው አንድ bunker ተመለከቱ። ውስጡ ገብተውም እየፈተሹ ሳለ በጣም ብዙ ምግብ ያገኛሉ። ሳይመንም በዚህ ሰዓት ወንበር ላይ ብዙ ስዕሎች ተመለከተች። እዚህ ቤት ህፃን ልጅም እንደሚኖር ትገነዘባለች። ወዲያውኑም ህፃን ልጅም ስላላቸው ምግባቸው መጨረስ የለብንም ብላ ለነ ፓትሪክ ትነግራቸዋለች። ፓትሪክም በዚህ ሰዓት በቤት ውስጥ አንድ ታብሌት ይመለከታል። ከፍቶም ሲመለከተው በጣም ብዙ ቪዲዮዎች አገኘ። ቪዲዮ አፖሎን የተሰኘው ድርጅት ሰዎች ላይ ምርምሩን ሲያካሂድ ያሳያል። ወዲያውኑም ቪዲዮ ለሳይመንና ለቡድኖቹ ያሳያቸዋል። ሳይመንም ያየችውን ማመን አቃታት። በጣም የምትወደው አባቷ የ8 ዓመት ህፃን ልጅ እንኳን ሳይቀር ምርምር አድርጎበታል። የሰው ልጆች ውስጥ ቫይረሱን እያስገቡ እንዴት እንደሚያደርጋቸው ይመለከቱ ነበረ። ቡድኑም የሚወስዱትን ከወሰዱ በኋላ ክፍሉን ለቀው ለመውጣት ይወስናሉ። ወደ ውጭም ሲወጡ ኃይለኛው ዝናብ መዝነብ ይጀምራል። ቡድኑም ወዲያው እዚህ ቤት ማረፍ እንዳለባቸው ወስነው ወደ ውስጥ ተመለሱ። ፓትሪክ በሌላ በኩል በጣም እየጠጣ ነው። ማርቲንንም ቅድም ጓደኛ አይደለህም ብለህ ልቤን ሰብረከዋል እያለ ይነግረዋል። ፓትሪክም እዛው እየጠጣ ከዝናቡ በፊት ወደ ነበረው ህይወቱ ማሰብ ይጀምራል። ከአባቱ ጋር በጣም ተጣልቶ በመኪና ውስጥ መጠጣት ጀምሯል። በጣም እየጠጣም እዛው መኪና ውስጥ አደረ። ውጪ ግን ኃይለኛው ዝናብ እየዘነበ ነበረ። ፓትሪክም ዝናቡ አባርቶ ከመኪናው ሲወጣ መላው የከተማ ህዝብ በመንገድ ላይ ሞቷል። ፊልሙም ወደ አሁኑ ጊዜ ይመልሰንና ፓትሪክና ሳይመን ቁጭ ብለው ውጪ እያወሩ ነው። ፓትሪክም ሳይመንን ብቸኝነት እንደሚሰማው ይነግራታል። ሳይመንም በዚህ ሰዓት እኛ ያለንልክ አይደል እንዴ እያለች ፓትሪክን እያጽናናችው ሳለ ፓትሪክ ወደ ዝናቡ መሄድ ይጀምራል። ሳይመንም በዚህ ሰዓት ልታቆመው ተከተለችው። ፓትሪክ ግን በጣም ስለጠጣ ሳይመንን ሊስማት ይጠጋታል። ሳይመንም በዚህ ሰዓት ታስቆመውና ከሱ ትርቃለች። በዚህ በጣም የተናደደው ፓትሪክም ወደ ዝናቡ ገፈተራት። እዛም ቆመው ማርቲን እያለ መጣራት ይጀምራል። ማርቲንም ሽጉጡን ይዞ ብቅ ሲል ሳይመን ላይ ዝናቡ ዘንቦባት ነበረ። እዛውም ተኩሶ ሳይመንን ሊገላት ይወስናል። ይህን የተመለከተችው ሊያም ሄዳ ሳይመን ፊት ለፊት ትቆማለች። ወዲያውም ማርቲንን ከፈለክ እኔን ተኩሰህ ግደለኝ በማለት ትነግረዋለች። ማርቲንም በዚህ ሰዓት እንድትሄድ ቢነግራትም ሊያ ድርቅ አለችበት። ማርቲን ይህን ሲመለከት በጣም ተናደደ። ግን ዝናቡ ሁለቱንም ሴቶች ምንም አላደረጋቸውም ነበረ። ማርቲንም በዚህ ሰዓት ሽጉጡን ዝቅ አድርጎ ወደ ውስጥ እንዲገቡ ፈቀደላቸው። በሌላ በኩል ታምሜያለሁ ብሎ የቀረው ራስመስና ቤትሪስ ቤት ውስጥ እየተዝናኑ ነው። ዝናቡ ግን ውጪ በኃይለኛው እየዘነበ ነበረ። ራስመስና ቤትሪስም እየደነሱ ሳለ አንድ የዝናብ ጠብታ በሚያሳዝን ሁኔታ የቤትሪስ ፊት ላይ ይወድቃል። ይህን የተመለከተችው ቤትሪስም በቃ መሞቴ ነው ብላ ማልቀስ ጀመረች። እልቅሻዋን የተመለከተው ራስመስም ሄዶ አጽናናት። ከሞቱም አንድ ላይ እንደሚሞቱ ይነግራታል። ቤትሪስ ግን በዚህ ሰዓት እንዲርቃትና ቫይረሱ እንዳያጋባበት ከሷ እንዲርቅ ነገረችው። ግን ራስመስ ምንም ሊሰማት አልቻለም። አቅፎ እየሳመም ያጽናናት ጀመረ። ወዲያውም ሁለቱም እዛው አንድ ላይ ይተኛሉ። በሌላ በኩል ማርቲን ፓትሪክ ሳይመንን ወደ ዝናቡ እንደገፈተራት ያውቃል። በስራው በጣም ስለተናደደበትም ከዚህ በኋላ አይንህን ማየት አልፈልግም፣ እኛ አቅራቢያም ላይ አልፈልግም ብሎ ከቡድኑ ያባርረዋል። ፓትሪክም በዚህ ሰዓት እየተበሳጨ ወደ ሌላ አካባቢ ለመኖር አቀና። አብረው ጥሩ ጊዜ እያሳለፉ የነበሩት ቤትሪስና ራስመስም ራስመስ ከእንቅልፉ ይነቃል። ዝናቡም ስላባራ ወዲያው ቤትሪስን ሊቀሰቅሳት ይሞክራል። ግን በሚያሳዝን ሁኔታ ቤትሪስ ልትነቃ አልቻለችም። እዛው ራስመስ ደንግጦ እሷን ሊቀሰቅስ ቢሞክርም እንደሞተች ይገነዘባል። ወዲያውኑም ሬሳዋን ተሸክሞ ወደ ውጭ እያስወጣው ሳለ ፓትሪክ ይመጣበታል። ፓትሪክም በዚህ ሰዓት ቤትሪስ እንደሞተች ተመለከተ። በዝናቡም እንደሞተች ስላወቀ ራስመስም የተበከለ ነው በማለት አካባቢውን ትቶ መሮጥ ጀምሯል። አንሸራቶትም ወድቆ ከወደቀበት ሲነሳ በማይታወቁ ሰዎች ሲታገት እያሳየን ክፍል 2 ይጠናቀቃል። ክቡራን አድማጮቻችን ሬን ክፍል 2 ያያችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ ይሁኑን። በቀጣይ ክፍል 3 ይዘንላችሁ የምንመለስ ይሆናል። እስከዛ ድረስ ቸር ሰንብቱልን።